ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ የሚደርሰው የሚዲያ ዳሰሳ ዝግጅታችን ነው። ዛሬም እንደተለመደው ሁሉ የሀገር ውስጥና ዓለም አቀፍ የመገናኛ ብዙኃን በስፋት የዘገቧቸውን አጀንዳዎች ለእናንተ ልናቀርብ እዚህ ስቱዲዮ ተገኝተናል። አበባዩና ሁናቸው ታዬ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሁናቸው፣ እንግዲህ በተለይ የሀገር ውስጥና የውጭ የመገናኛ ብዙኃን የህትመት የሚሆን የብሮድካስት ማለት ነው በስፋት የዘገቧቸው ዓለም አቀፋዊ አጀንዳዎች ምን ይዘት ነበራቸው ከሰሞኑ በተለይ የሚለውን የምንዳስስበት የሚዲያ ዳሰሳ ዝግጅታችን ነው። ከሀገር ውስጥ በዋናነት የሚጠቀሰው እንግዲህ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከሀገር ውስጥ የመገናኛ ብዙኃን ጋር ያደረጉት ቆይታ ነው። እሳቸውም በተለይ በስፋት ከወጣቶች የስራ ዕድል ፈጠራ፣ ከጥልቅ ተሃድሶ እንቅስቃሴ እንደዚሁም ደግሞ ከኢትዮጵያ በተለይ ከሰብአዊ መብት ኮሚሽን ለሕዝብ ተወካዮች ምክር ቤት ካቀረበው ሪፖርት ጋር ተያይዞ ማለት ነው ኢትዮጵያ አሁን ሰላሟን አጠናክራ ስለመቀጠሏና ከዚህ በፊት ደግሞ ከወራት በፊት በሀገር አቀፍ ደረጃ በአንዳንድ አካባቢዎች ተፈጥሮ የነበረውን ችግር ለመፍታት የተወሰዱ እርምጃዎችና በቀጣይነትም በዚህ በሰብአዊ መብት ኮሚሽን ያቀረበውን ሪፖርት ተከትሎ ስለሚወሰዱ እርምጃዎች የሰጡትን መግለጫ በስፋት አዲስ ዘመን ጋዜጣ የዘገበበትን በቀዳሚነት መመልከት እንችላለን።
አበበ፣ በተለይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከሀገር ውስጥና ከውጭ ከሀገር ውስጥ ጋዜጠኞች ጋር በነበራቸው ቆይታ በዋናነት የተለያዩ ጥያቄዎች ተነስተውላቸው ነበር። አንዱ የኢትዮጵያ ሰብአዊ መብት ኮሚሽን ያቀረበውን ሪፖርት መነሻ በማድረግ ከገለልተኝነቱ ጋር በተያያዘም ጥያቄ ተነስቶላቸው ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ሕዝብን መሰረት አድርጎ ተጠሪነቱም ለሕዝብ ነው፣ ታማኒነቱም ለሕዝብ መሆኑና ገለልተኛ መሆኑን መታመንም ያለበት በተለይ ለሕዝብ እንደሆነና ሪፖርቱም ትክክለኛ እንዲሁም ደግሞ እዛው ታች ድረስ ወርዶ ያጣራ መሆኑን የገለጹበት አበይት ርዕሰ ጉዳይ ነበር። ከዚህ በተጨማሪም ከሌሎች ተቋማት ጋር ተያይዞ ለማጥናት ጥያቄዎች መቅረባቸውን፣ ይህ ግን እንደማይሆን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምላሽ የሰጡበትን የሀገር ውስጥ መገናኛ ብዙኃን ከሰሞኑ ይዟቸው የወጡ አበይት ርዕሰ ጉዳይ ናቸው። ኢትዮጵያና ግብፅን በተመለከተም ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሁለቱ ሀገራት መካከል ባለው ጉዳይ ላይ በተለይ ግብፅ ላይ ተቀምጠው በኢትዮጵያ ውስጥ በነበሩ ሁከቶች ተሳታፊ የነበሩ ኃይሎች እርምጃ እየተወሰደባቸው መሆኑን በተመለከተም እንዲሁ ጥያቄ ቀርቦላቸው በዚህ ዙሪያ ምላሽ የሰጡበትን የሀገር ውስጥ መገናኛ ብዙኃን በስፋት ከሰሞኑ ይዟቸው የወጡ አበይት ርዕሰ ጉዳዮች ነበሩ።
በነገራችን ላይ አዲስ ዘመን ጋዜጣ ላይ እንደምንመለከተው ከዚህ ከወቅታዊ ጉዳይ ጋር ተያይዞ ከሰጡት መግለጫ በተጨማሪ በተለይ በወጣቶች እንግዲህ ተዘዋዋሪ ፈንድ ተበጅቶ በአሁኑ በወቅት በሀገር አቀፍ ደረጃ ወደ ስራ መገባቱንና ይህ ግን ፈታኝ ሁኔታዎች እንዳጋጠሙት፣ ይሁንና በአሁኑ ወቅት ህብረተሰቡ በተለይ ደግሞ ወጣቶችን ማዕከል አድርጎ መንግስት እያከናወነ ያለው ተግባር በትኩረት እየተሰራበት ስለመሆኑና ይህንን ማጠናክሮ የማስቀጠሉ ተግባር ወደፊት የመንግስት ዋነኛ የትኩረት አቅጣጫ እንደሚሆን መናገራቸውን እንደዚሁ አዲስ ዘመንን ጨምሮ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ሌሎችም በስፋት የዘገቡት አጀንዳ ነው።
በነገራችን ላይ አበበ፣ በተለይ ከዚሁ ከጠቅላይ ሚኒስትሩ ለጋዜጠኞች ከሰጡት ማብራሪያ ጋር በተጨማሪ የኢትዮጵያ ሰብአዊ መብት ኮሚሽን በሀገሪቱ ባለፈው ዓመት በአንዳንድ አካባቢዎች ተከስቶ የነበረውን ሁከት በተመለከተ ለሕዝብ ተወካዮች ሪፖርት ማቅረቡ ይታወሳል። ሪፖርቱን መነሻ በማድረግም የሕዝብ ተወካዮች ምክር ቤት አጽድቆታል። በዚህ ሪፖርት መሰረት እንግዲህ በተለይ በአማራ፣ በኦሮሚያና እንዲሁም በደቡብ ክልል በጌዲዮ ዞን የነበሩ ሁከቶችን መነሻ በማድረግ የሞቱ ሰዎች አሉ። ወደ 669 የሚጠጉ ሰዎች ማለት ነው። የነዚህ የሞቱበትን መንስኤ መጣራቱን እንዲሁም ደግሞ በዋናነት ለችግሮቹ መነሻ የነበሩ ጉዳዮች በስፋት መለየታቸውን የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት አቅርቧል። ከዚሁ ጋር ተያይዞ እንግዲህ መጠየቅ ያለባቸው አካላትም በሪፖርቱ መሰረት እንደሚጠየቁ መንግስትም ይህንን ለማድረግ ወደ ኋላ እንደማይል የተገለጸበትም የሳምንቱ አበይት ርዕሰ ጉዳይ ነበር። በተለይ የመገናኛ ብዙኃን ይዟቸው ከወጡት ውስጥ።
ምናልባትም አዲስ ዘመን ጋዜጣን በአብነት አነሳን እንጂ ከቢቢሲ ጋርም እንደዚሁ ከአንድ ሳምንት አካባቢ በፊት ቆይታ ነበራቸው። ከዚህ ጋር ተያይዞ ምላሽ የሰጡበትን ሁኔታ መመልከት እንችላለን ማለት ነው። ሌላው የበርካታ የመገናኛ ብዙኃን ትኩረትን የሳበው ጉዳይ እንግዲህ ኢትዮጵያና ግብጽ የእርስ በርስ ግንኙነታቸውን ለማጠናከር እያከናወኑ ያለው ተግባር በተለይ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ካደረጉት የካይሮ ጉብኝት ጋር ማለት ነው ተያይዞ በስፋት እየተዘገበ የሚገኝ ሌላ አጀንዳ ነው ማለት ነው። እንግዲህ አልሐራም የተሰኘው የግብፁ ተነባቢ ጋዜጣም በስፋት ይህንን ጉዳይ አውጥቶታል ማለት ነው። አልሐራም እንግዲህ ኢትዮጵያ በአሁኑ ወቅት የግብፃውያንን የሚጎዳ ምንም አይነት ተግባር አትፈጽምም ከህዳሴው ግድብ ጋር በተያያዘ በተለይ የሁለቱን ሀገራት የጋራ ተጠቃሚነትን መሰረት ባደረገ መልኩ አባይን የህዳሴውን ግድብ እየገነባች ስለመሆኑ አልሐራም ኦንላይን በስፋት ዘግቧል። በተለይ ግን በዋናነት ያወጣው የግብፁ ፕሬዚደንት አብዱል ፈታህ አልሲሲ ግብጽ በኢትዮጵያ ውስጣዊ ጉዳዮች ላይ ጣልቃ እንደማትገባና ኢትዮጵያ በየትኛውም የልማት መስክ የምታከናውነውን ግብጽ ምንም አይነት ተቃውሞ እንደሌላት እንደዚሁም ደግሞ ጣልቃ ገብነቷንም እንደዚሁ በተለይ ኢትዮጵያ በምታከናውናቸው ተግባራት ላይ ጣልቃ ገብነቷን እንደማይፈቅዱ አልሲሲ ተናግረዋል ማለት ነው። ከዚህ በቀደም ቀደም ብለም እንደገለጸው ካይሮ ላይና ግብጽ ላይ መሰረታቸውን አድርገው ከወራት በፊት በኢትዮጵያ ውስጥ በተለያዩ አካባቢዎች ሁከትን ለመፍጠር ጥረት ሲያደርጉ የነበሩ አካላት እንደነበሩ ይታወቃል። ይሁን እንጂ የአልሲሲ አስተዳደር በዚህ ተግባር ውስጥ እንደማይሳተፍና ጣልቃ እንደማይገቡ አልሀራም ኦንላይን በስፋት የዘገበበትን መመልከት እንችላለን።
ከአልአህራም ኦንላይን በተጨማሪ እንግዲህ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ካይሮ ነበሩ። ካይሮ በነበራቸው ቆይታ ደግሞ ከግብጽ አቻቸው ከሳሚ ሽኩሪ ጋርም እንዲሁ ውይይት አድርገው ነበር። በተለይም በሁለቱ ሀገራት ግንኙነት ዙሪያ ላይ ውይይት ባደረጉበት ወቅት ዶክተር ወርቅነህና እንዲሁም ሳሚ ሽኩሪ ማለት ነው በዋናነት የሁለቱን ሀገራት ግንኙነት ለማጠናከር እንደሚሰሩ፣ በተለይ የኢትዮጵያና የግብጽ የህዝብ ለህዝብ ግንኙነት ጠንካራ መሰረት ያለው፣ አባይ ደግሞ ሁለቱን ሀገራት የበለጠ የሚያስተሳስር መሆኑን፣ የሁለቱን ሀገራት የጋራ ተጠቃሚነት በሚያሳይ መልኩ ግብጽና ኢትዮጵያ ተባብረው እንደሚሰሩ ከስምምነት ላይ መድረሳቸውን በተመለከተ በነበራቸው ቆይታ ስምምነት ላይ መድረሳቸውን ኦል አፍሪካ ድረገጽም በሰፊው ከሰሞኑ ይዞት የወጣው አበይት ርዕሰ ጉዳይ ነበር።
በነገራችን ላይ ከዚህ በኋላም እንግዲህ እነዚህ ሁለቱ ሀገራት ከዚህ በፊት የቆየ የነበረውን ይህንን የሁለትዮሽ ትስስራቸውን ማለት ነው ማሳደግ የሚችሉበትን መንገድ በየጊዜው እንደውም በየሁለት ወሩ እየተገናኙ ይህንን ግንኙነት ለማድረግ የተስማሙበትንም ሁኔታ እንደዚሁም እነዚህ አልሀራም ኦንላይንን ጨምሮ የኢትዮጵያ የሀገር ውስጥ የመገናኛ ብዙኃንም የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጨምሮ ማለት ነው በስፋት የዘገቡት አጀንዳ ነበር። ከዚህም ባሻገር በቀጣይነት እንደውም አብዱል ፈታህ አልሲሲና ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተካተቱበት ከፍተኛ የሀገሪቱ አመራሮች የጋራ ጉባኤ ለማድረግም ካይሮ ዝግጅት እንዳደረገች እንደዚሁ የውጭ ጉዳይ ሚኒስትሩ ስለመናገራቸው እነዚሁ የመገናኛ ብዙኃን ዘግቧል። ሌላው በስፋት እንግዲህ በሀገር ውስጥ የመገናኛ ብዙኃንም በውጭ የመገናኛ ብዙኃንም ሲዘገብ የነበረው አጀንዳ በተለይ ሳውዲ በሰጠችው የ90 ቀናት የምህረት ቀናት ጋር ተያይዞ ኢትዮጵያውያን እንግዲህ በተለይ ህጋዊ የመኖሪያና የስራ ፈቃድ የሌላቸው ኢትዮጵያውያን በዚህ እድል ሊጠቀሙበት እንደሚገባ በሳውዲ አረቢያ የኢትዮጵያ ኤምባሲ ጥሪ ስለማቅረቡ በተለይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በስፋት የዘገቡት አጀንዳ ነበር ማለት እንችላለን ናቸው።
አዎ፣ ሳውዲ በተለይ በሀገሯ የሚገኙ ህገወጥ ስደተኞች ወይም ደግሞ የመኖሪያ ፍቃድ የሌላቸው እንዲሁም ደግሞ በዚሁ በሳውዲ ፍቃድ የሌላቸው ሰዎች በ90 ቀናት ውስጥ አገሪቱን ለቀው እንዲወጡ ጥሪ ማቅረቧ ይታወሳል። ይህንን መነሻ በማድረግ ደግሞ ሳውዲ ውስጥ ከሚገኙ ከ2 ሚሊዮን በላይ የሚሆኑ ስደተኞች አሉ። እነዚህ ስደተኞች ኢትዮጵያውያን 200 ሺህ የሚሆን ገደማ ቁጥር አላቸው። ስለዚህ እነዚህ ስደተኞች እንዲወጡ በተለይ የኢፌዴሪ መንግስት ከሳውዲ ከሚገኘው የኢትዮጵያ ኤምባሲ ጋር በመሆን የተለያዩ ጥረቶችን ሲያደርግ መቆየቱ ይታወሳል። በዚህም እንግዲህ
በ2014 በነገራችን ላይ ሆናቸው እንደሚታወቀው የሳውዲ አረቢያ መንግስት በዛ በሳውዲ አረቢያ የሚገኙ የተለያዩ ሀገራት ዜጎች በስራ ምክንያት ማለት ነው ህገወጥ ነገር ግን የስራ ፍቃድ ህጋዊ የስራ ፍቃድ የሌላቸው ዜጎች ከሀገሪቱ እንዲወጡ ወስኖ ነበር። በዛን ወቅት በተለይ በዚህ ወቅት እንግዲህ ወደ ኢትዮጵያ የመጡ በጣም በርካታ ዜጎች ነበሩ። የኢትዮጵያ መንግስትም በዛን ወቅት ወደ ኢትዮጵያ የመጡት በጥቃቅንና አነስተኛ ዘርፎች እንደዚሁ ተደራጅተው የራሳቸውን ኢኮኖሚ ማፍራት የሚችሉበትን መንገድ ሲያመቻች እንደቆየ ነው እንግዲህ በሳውዲ አረቢያ የሚገኘው ኤምባሲ ያስታወቀው ማለት ነው። አሁን የሰጠው ጋዜጣዊ መግለጫም በዋናነት ህጋዊ የመኖሪያ ፍቃድና መኖሪያ የሌላቸው ስራ የሌላቸው ማለት ነው በዚህ የሳውዲ አረቢያ መንግስት በሰጣቸው 90 ቀናት ውስጥ ወደ ኢትዮጵያ መመለስ እንደሚችሉና በእነዚህ ቀናት ውስጥ የሚገቡ ኢትዮጵያውያንም በመንግስት በኩል አንደኛ ለመገልገያነት ይዟቸው የሚመጡ እቃዎችን ከቀረጥ ነፃ እንዲያስገቡ የሚያስችል እድል ስለማመቻቸቱ፣ ከዚህም በተጨማሪ በተለይ በመካ፣ በመዲና፣ በጀዘን፣ በጅዳና ሪያድ እንደዚሁም በተለያዩ አካባቢዎች ጊዜያዊ የሆኑ የእነዚህ ዜጎች ወደ ኢትዮጵያ የሚመጡበትን መንገድ የሚያመቻቹ ጊዜያዊ እንግዲህ ቦታዎችን ስለማመቻቸቱና በዚህም መጠቀም እንደሚገባቸው ኢትዮጵያውያን ያመለከተበትን መረጃ ነው እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በስፋት የዘገበው።
በነገራችን ላይ አበበ፣ በተለይ እነዚህ ኢትዮጵያውያን ወደ ሀገር ውስጥ በሚመጡበት ሰዓት መንግስትም እያደረገ ያለውን ጥረት በተመለከተ የዴንማርክ መንግስትም ኢትዮጵያ እያደረገችው ያለውን ጥረት ወደ ሀገር ውስጥ ስደተኞቹን ለመመለስ ወይም ደግሞ ሳውዲ አረቢያ የሚገኙ ዜጎቿን ለመመለስ የምታደርገውን ጥረት መንግስት ማን ነው የሳውዲ አረቢያ መንግስት እንደሚደግፍ እና አጋርነቱንም እንደሚገልጽ ከሰሞኑም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዘገበው አንድ ዘገባ አለ። ከዚሁ ጋር ተያይዞ እንግዲህ እነዚሁ ስደተኞች ወደ ሀገር ቤት በሚመለሱበት ሰዓት 21 የሚሆኑ የግል መገልገያ እቃዎችን ከቀረጥ ነጻ ይዘው መግባት እንደሚችሉም እነዚሁ የመገናኛ ብዙኃን ከሰሞኑ ይዟቸው የወጡ አበይት ርዕሰ ጉዳዮች ናቸው።
በተለይ የአዲስ ዘመን ጋዜጣ ከዚህ ጋር በተያያዘ አንድ ይዞት የወጣው ርዕሰ አንቀጽ እየተመለከትኩ ነበር። ስደት ሕይወትን ማሳጣት ብቻ ሳይሆን ሰብአዊ ክብርንም ይገፋል የሚል ነው እንግዲህ ይዞት የወጣው ዘገባ ማለት ነው። እንደምንመለከተው አዲስ ዘመን በአጀንዳነት ያወጣው ይህ መረጃ በተለይ በሀገር አሁን በኢትዮጵያ እንደሚታወቀው የበርካታ የጎረቤት ሀገራት ስደተኞች የሚገኙባት ሀገር ናት። ከዚህ በተጨማሪ ግን ከዚህም ባሻገር ግን በርካታ ኢትዮጵያውያን ደግሞ በተለያየ መንገድ በተለይ ደግሞ በህገ ወጥ መንገድ የተለያዩ ሀገራትን አቋርጠው ሲጓዙ ይስተዋላል። እነዚህ ዜጎች አንድም በጉዞ ወቅት የሚያጋጥማቸው ስቃይ፣ እንግልት አለ፣ ሞትን ህይወትን እስከ ማጣት ድረስ የሚደርስ ማለት ነው። ከዛም በላይ ግን ሰብአዊ ክብርንም ይገፋል በሚል ነው እንግዲህ በአጀንዳነት ያወጣው ማለት ነው አዲስ ዘመን። እንግዲህ እንደሚታወቀው እነዚህ ኢትዮጵያ ውስጥ አሁን መልካም አጋጣሚዎች እየተፈጠሩ ስለመሆናቸው አዲስ ዘመን ያትታል በስፋት። እንግዲህ እነዚህ መልካም አጋጣሚዎችን ደግሞ በተለይ ወጣቱ መጠቀም እንደሚገባው ጠቅሶ ነገር ግን እነዚህን መልካም አጋጣሚዎችን ወደ ጎን በመተው በተለይ በአቋራጭ የመበልጸግ ፍላጎት በበርካታ ወጣቶች ዘንድ እንዳለና ይሁንና የሜዲተራኒያን ባህርን ሌሎችንም ቦታዎችን በማቋረጥ በህገወጥ መልኩ ለመጓዝ የሚሞክሩ ኢትዮጵያውያን ግን ህይወታቸውን እስከ ማጣት ብቻ ሳይሆን ሰብአዊ ክብራቸውንም እስከ መገፈፍ ደርሰዋል። እናም ይህ በቀጣይነት እንግዲህ ትኩረት የሚሰጠው ጉዳይ ሊሆን ይገባል። ወጣቶች ራሳቸውን ሊያስተምሩ ይገባል፣ ራሳቸውን ሊያደራጁ ይገባል፣ ወደ ስራም ራሳቸውን ሊያስገቡ ይገባል ሲል ነው እንግዲህ የአዲስ ዘመን ጋዜጣ የጻፈው ማለት ነው። ወደ ሌላኛው አጀንዳችን ስናልፍ እንግዲህ በዋናነት የሀገር ውስጥና ዓለም አቀፍ የመገናኛ ብዙኃን እየዘገቡት ያለው ጉዳይ ስድስተኛው የጣና ፎረም ነው። እንግዲህ ፎረሙ ባለፉት 6 ዓመታት በባህር ዳር ከተማ በየዓመቱ ማለት ነው በኢትዮጵያ አስተናጋጅነት ሲካሄድ መቆየቱ ይታወሳል። ከመጀመሪያው ዓመት ጀምሮ በተለያዩ መሪ ቃሎች ሲደረግ ይህ ጉባኤ በርካታ ዓለም አቀፍ ምሁራን፣ ዓለም አቀፍ መሪዎች በአሁኑ ወቅት አፍሪካን እየመሩ የሚገኙና ከዚህ ቀደም ደግሞ አፍሪካን ሲመሩ የነበሩ ትልልቅ መሪዎችም እንደዚሁ የሚሳተፉበት ይህ ፎረም እነሆ እንግዲህ በባህር ዳር ከተማ እየተደረገ ነው የሚገኘው። የዘንድሮ ደግሞ በዋናነት በተለይ አፍሪካውያን እንዴት ነው የተፈጥሮ ሀብታቸውን ማስተዳደር የሚችሉት በሚለው ዋነኛ ጭብጥ ላይ አተኩሮ የሚካሄድ ነው የሚሆነው ማለት ነው ናቸው።
በተለይ ከዚህ ከጣና ፎረም ጋር ተያይዞ የዘንድሮ ለስድስተኛ ጊዜ ሲካሄድ የተፈጥሮ ሀብት ማስተዳደር በአፍሪካ በሚል መሪ ቃል ነው የሚካሄደው። እንግዲህ ባህር ዳር ከተማ ላይ ከ250 በላይ የሚሆኑ የተለያዩ ሀገራት መሪዎች ጨምሮ ማለት ነው ይገኛሉ። በተለይ በዚህ ጉባኤ ላይ እንግዲህ ባህር ዳር ከተማ ከደረሱት የሀገራት መሪዎች መካከል የማላዊና የቡሩንዲ መሪዎች ተገኝተዋል ባህር ዳር ላይ። በዋናነት ግን ከዚሁ ከርዕሰ ጉዳዩ ጋር በተለይም ከመሪ ቃሉ ጋር በተያያዘ እንግዲህ በአፍሪካ 12% የዓለም የነዳጅ መጠባበቂያ ወይም ደግሞ ምርት የሚገኝባት አህጉር ናት አፍሪካ። ያም ቢሆን ግን አጠቃቀም ላይ ችግሮች እንዳሉ ነው መረጃዎች የሚጠቁሙት። እንዲሁም ደግሞ 40% የዓለም የወርቅ ሀብት በአፍሪካ ውስጥ ነው የሚገኘው። ሌላው 2/3ኛው ምቹ የሆነ በተለይም ለምግብ ሰብል አቅርቦት የሚያገለግሉ የመሬት የተፈጥሮ ሀብትን ቢሆን በአፍሪካ ነው የሚገኙ። እነዚህ ሁሉ ግን በአፍሪካ ምድር ላይ የግጭት መንስኤ እየሆኑ መምጣታቸውን በተመለከተ ሰፊ የሆነ መረጃ ወጥቷል። እንግዲህ የሀገራቱ መሪዎች በተለይ የጣና ፎረም ላይ በስድስተኛው ጉባኤያቸው በእነዚህ ርዕሰ ጉዳዮች ላይ በምክክር ያደርጋሉ፣ የመፍትሄ አቅጣጫዎችንም ያስቀምጣሉ ተብሎ እንደሚጠበቅ ነው ኦል አፍሪካ በድረገጹ ያስነበበው።
በነገራችን ላይ የጣና ፎረም ሲታወስ እንግዲህ የቀድሞ መሪ ታላቁ መሪ መለስ ዜናዊ በተለይ በሀሳብ አመንጭነት የሚታወሱ ናቸው። እንደዚሁም የአዲስ አበባ ዩኒቨርሲቲን በተባባሪ አዘጋጅነት እንደዚሁ የፎረሙ እንዲጀመር ከፍተኛ አስተዋጽኦ እንደነበረው ይታወሳል። የፕሮፌሰር እንግዲህ እንድሪያስ እሸቴ አስተዋጽኦም በዚህ ረገድ የሚታወስ ነው ማለት ነው። እንግዲህ በእነዚህ 6 ዓመታት ውስጥ የተጓዘበትን መንገድ ስናስብ በተለይ በአፍሪካ ውስጥ ያሉ የጸጥታና የደህንነት ጉዳዮችን እንዴት መፍታት ይችላሉ አፍሪካውያን በሚል ከቀጠናዊም አልፎ አህጉራዊ መልክ እየያዘ መጥቷል ማለት ነው። ይህ ፎረም እንደውም አሁን የሙኒኩ የጸጥታ ጉባኤ አካልም ለመሆን ደርሷል። ባለፈው ዓመት ደግሞ ይህ ፎረም ወደ ሌላ ምዕራፍ ተሸጋግሯል ማለት ነው።
ጣና ፋውንዴሽን
ወደ ጣና ፋውንዴሽንነት ተሸጋግሯል ማለት ነው። ቀደም ሲል የገለጽከው ግን በዚህ ዓመት አሁን በአፍሪካ ውስጥ እየተከሰቱ ያሉ ግጭቶች ዋነኛ ምክንያታቸው ምንድን ነው ተብሎ ሲጠና ከ40 እስከ 60% የሚሆኑት በአፍሪካ ውስጥ እየተከሰቱ ያሉ ግጭቶች ዋነኛ ምክንያታቸው የተፈጥሮ ሀብትን የማግኘት ሽሚያ እንደሆነ እንግዲህ በተለይ ባለፈው ዓመት የአፍሪካ ልማት ባንክ ያወጣው ሪፖርት ያመለክታል። ቀደም ሲል የገለጽከው መረጃ እንግዲህ 12% የሚሆነው ዓለም አቀፍ የነዳጅ ሀብት አፍሪካ ውስጥ እንደሚገኝ፣ 1/3 የሚሆነው ምንድነው የማዕድናት ስብስብም እንደዚሁ በዓለም ላይ ያለው 1/3 የሚሆነው በአፍሪካ መገኘቱ ለአፍሪካውያን በቂ ሀብት እንዳለ፣ አፍሪካውያን ራሳቸውን መለወጥ ከቻሉ በቂ ሀብት እንዳላቸው የሚገልጽ ቢሆንም ይሁንና በዚህ ከተፈጥሮ ሀብት ጋር በተያያዘ አሁንም ግጭቶች እንደቀጠሉ የተለያዩ የመገናኛ ብዙኃን የሚያወጡት መረጃ እንደዚሁ መጥቀስ እንችላለን። ለምሳሌ ከዚህም በተጨማሪ እንግዲህ አፍሪካ በቀጣይነት የበርካታ ትውልዶች ለአፍሪካውያን ብቻ ሳይሆን የዓለም ሁሉ የመጻኢ ጊዜ አፍሪካ ላይ የተመሰረተ ነው የሚሉ በጣም በርካታ ባለሙያዎች አሉ፣ ትንተናዎችም ይሰጣሉ። ለምሳሌ በአሁኑ ወቅት ከ600 ሚሊዮን ሄክታር በላይ የሚሆን መሬት ያለማ ነገር ግን መልማት የሚችል መሬት ያላትም አህጉር ናት አፍሪካ። ሆኖም ግን ቀደም ሲል ሆናቸው አንተም እንደጠቀስከው ይቺ አህጉር ይህን ያክል ሀብት እያላት፣ ይህንን ያክል እንግዲህ ራሳቸው አፍሪካውያን መለወጥ የሚችሉበት ሀብት እያላቸው በተለያየ መንገድ እንግዲህ ግጭቶች ሲነሱ ይስተዋላሉ። ታዲያ እነዚህ ግጭቶች እንዴት ነው ማብቂያ የሚኖራቸው፣ መቼ ነው የሚለው ዋነኛ የትኩረት አቅጣጫ ሆኗል ማለት ነው። ምናልባት የምጨምረው ጉዳይ።
በነገራችን ላይ አበበ፣ በተለይ ከዚህ ከጣና ፎረም ጋር ተያይዞ አፍሪካ የከፍተኛ የውሃ ሀብት እንዳላት ቢገለጽም፣ ለምሳሌ በዓለም ውስጥ ካሉ ወንዞች አንድ ሶስተኛው የሚሆነው በአፍሪካ አህጉር ቢገኝም 300 ሚሊዮን የሚሆኑ የአፍሪካ ሀገራት ህዝቦች ግን ለንጹህ መጠጥ ውሃ እጥረት መጋለጣቸውን በተመለከተ ያስነበበበት ሰፊ ዘገባ አውጥቷል። እንዲሁም ደግሞ በተለይ ህገወጥ በሆነ አጠቃቀም በሚካሄዱ የደን ምንጠራ እንዲሁም ደግሞ የመሬት አጠቃቀሙ ህገወጥ ከመሆኑ ጋር ተያይዞም በዋናነት እያጋጠመ ያለው ችግር አፍሪካን እስከ 50 ቢሊዮን ዶላር የሚሆን አመታዊ ወጪ እንድታወጣም እያስገደዳት እንደሆነ እነዚሁ መረጃዎች ያመለክታሉ። ይህ ማለት ደግሞ በተለይ ለአፍሪካ አህጉር እየተሰጣት ካለው የውጭ እርዳታ ጋር ሲነጻጸር እጅግ ከፍተኛ እንደሆነ ነው የሚያስነብበው። ምክንያቱም በተለያዩ የዓለም አቀፍ ለጋሾች ለአፍሪካውያንም እየተደረገ ያለው ድጋፍ ከዚህ ያነሰ በመሆኑ አፍሪካውያን በተለይ በጣና ፎረም በሚኖራቸው ውይይት በዚህ ላይ የበለጠ ትኩረት ሊያደርጉ እንደሚገባም እነዚሁ የመገናኛ ብዙኃን አስነብበዋል።
መልካም፣ እንግዲህ በቀደም ሲል የጠቀስከው መረጃ እንዳለ ሆኖ ማለት ነው። ይሁንና አሁንም አፍሪካ በተለይ ደግሞ ከሰሃራ በታች የሚገኙ ሀገራት፣ በዋናነት ደግሞ የምስራቅ አፍሪካ ሀገራት አሁንም የዓለምን ከፍተኛውንና ፈጣኑን እድገት ማስመዝገባቸውን ይቀጥላሉ በሚል ስካይ ኒውስ በስፋት የዘገበውን መረጃ እናያለን ማለት ነው። በተለይ ዓለም አቀፉ የገንዘብ ተቋም IMF ሰሞኑን ከዋሽንግተን የሰጠው መግለጫ ነበር። እናም የዓለም ኢኮኖሚ በተለይ አምና ከነበረበት በአንጻራዊነትም ቢሆን የተሻለ እድገት እንደሚያስመዘግብ ነው እንግዲህ ይህ ሪፖርት ያወጣው ማለት ነው። ኒውዮርክ ታይምስን እየተመለከትኩ ነበር። ኒውዮርክ ታይምስ በተለይ የምስራቅ አፍሪካ ሀገራት እንደዚሁም የሩቅ ምስራቅ ሀገራት አሁንም በዓለም አቀፍ ደረጃ የፈጣን እድገት ባለቤት መሆናቸው እንደሚቀጥል ጠቅሶ ዓለም በ2017 የ3.5% እድገት ታስመዘግባለች፣ ይህ ደግሞ ባለፈው ዓመት ከተመዘገበው 3.1% የተሻለ ነው በሚል ነው እንግዲህ ለንደን ቶማስ በስፋት የተነተነው ለኒውዮርክ ታይምስ። እንደምንመለከተው ስካይ ኒውስም በተለይ በ2017 የብሪታንያ ኢኮኖሚ የ2% እድገት እንደሚያስመዘግብ፣ ያው ስካይ ኒውስ የብሪታንያ የሚዲያ ተቋም እንደመሆኑ ማለት ነው፣ እንደሚያስመዘግብ ገልጾ ይሁንና አሁንም በዓለም አቀፍ ደረጃ እየተከሰቱ ያሉ ቀደም ሲል የጠቀስናቸው በአፍሪካ የምንሰማቸው ግጭቶች ግን የዚህ እድገት መሰናክሎች እንዳይሆኑ ያሰጋል ሲል ደግሞ ይዘግባል።
ከዚሁ ከዓለም ባንክ ጋር ተያይዞ በተለይም ከሀገራት እድገት ጋር በተያያዘ ደግሞ በተለይ ከሰሃራ በታች የሚገኙ ሀገራት በ2017 የተሻለ እድገት ሊያስመዘግቡ እንደሚችሉ እንዲሁም ደግሞ እስከ 2019 ባለው ጊዜ ውስጥም እድገታቸው ቀጣይነት እንደሚኖረው ሮይተርስ እና ኦል አፍሪካ በዘገባዎቻቸው ይዟቸው አሉ መረጃዎች አሉ። ከነዚህ ውስጥ በተለይ በ2016 የአፍሪካ ከሰሃራ በታች የሚገኙ የአፍሪካ ሀገራት እድገታቸው 1.3% እንደነበር፣ ይህ ማለት ደግሞ በጣም ዝቅተኛ እንደነበርና አሁን በ2017 ግን እነዚህ ሀገራት በ2.6% ምጣኔ ሀብታዊ እድገታቸውን ሊያስመዘግቡ እንደሚችሉ አስነብቧል። በ2018ም ወደ 3.2% እንዲሁም ደግሞ በ2017 ወደ 19 ወደ 3.5% ምጣኔ ሀብታዊ እድገት ይኖራቸዋል ነው የሚለው መረጃው። በተለይ አንጎላ፣ ናይጄሪያ፣ ደቡብ አፍሪካ 60% የጠቅላላ ምርታቸው እንደሚያገግም ግን እድገታቸው ደግሞ ዝቅተኛ ወይም ደግሞ ዘገምተኛ እንደሚሆን ነው የዓለም ባንክ በሪፖርቱ ያስነበበው። ከነዚሁ ሀገራት ውስጥ እንግዲህ ኢትዮጵያም ትጠቀሳለች። ኬንያ፣ አይቮሪ ኮስት፣ ማሊ፣ ሩዋንዳና ታንዛኒያም በተለይ በጠቅላላ ማለት ነው በአማካይ ከ5.4% በላይ የሆነ ምጣኔ ሀብታዊ እድገት እንደሚኖራቸው ነው ያስነበበው። እንግዲህ እነዚህ ሀገራት በተለይ ከሰብ ሰሃራ ወይም ደግሞ ከሰሃራ በታች የሚገኙ ሀገራትን 13% የሚሆን ሕዝብ ይሸፍናሉ። እነዚህ ሀገራት በተለይ የደቡብ አፍሪካ እድገት ባለፈው ዓመት በ2016 ማለት ነው 1.1 ነው የነበረው። አሁን ላይ ግን በ2017 ወደ 0.6% ነው የሚወርደው። እንዲሁም ደግሞ የናይጄሪያን በተመሳሳይ ባለፈው ዓመት በ2016 1% ነው ምጣኔ ሀብታዊ እድገት የነበረው። በ2017 ደግሞ
በነገራችን ላይ ሆናቸው እዚህ ነጥብ ላይ እነዚህ ሀገራት በተለይ ፈጣን እድገት የሚያስመዘግቡ ሀገራት እንዳሉ ሁሉ አሁንም ግን በተለያዩ ሀገራት የሚስተዋሉ ግጭቶች የእድገታቸው መሰናክል ስለመሆናቸው የሚጠቅስም እንደዚሁ እነ CGTN የመሳሰሉ የመገናኛ ብዙኃን እየዘገቡ ነው የሚገኘው። ባለፈው ዓመት የተባበሩት መንግስታት ድርጅት የሊቢያን የኢኮኖሚ እድገት ከዜሮ በታች 5.3 ነው ብሎ ነበር። ከነበራት መሰረተ ልማት፣ ከተገነቡ የመሰረተ ልማት አውታር ዝርጋታዎችም ድቀት አጋጥሟታል። ማደግ አይደለም ከከፍተኛ ውድቀት ውስጥ እንደገባች የሚያሳይ ሪፖርት አለ። ስለዚህ በተለይ ሰላምና ደህንነት ለእነዚህ ሀገራት እድገት ወሳኝ ስለመሆኑ የዓለም ባንክም እንደዚሁም ደግሞ የተባበሩት መንግስታት ድርጅትም ያወጡት ሰፋ ያለ ዘገባ በስፋት የሚታይ ነው ማለት ነው። ሌላው እንግዲህ ሰሞንኛ የዓለም አቀፍ የመገናኛ ብዙኃን እየዘገቡት ያለው ጉዳይ እንግዲህ በፈረንሳይ ፓሪስ፣ እንግዲህ አሁንም ፓሪስ እንግዲህ የሽብር ጥቃቶች ማዕከል መሆኗን ቀጥላለች። በተለይ ከአውሮፓ ሀገራት ፓሪስ ተደጋጋሚ የሽብር ጥቃቶች እያጋጠሟት ነው የሚገኘው። ይህ የሽብር ጥቃት ደግሞ ከሰሞኑ እንደዚሁ በማዕከላዊ የፓሪስ ከተማ አንድ እንግዲህ የሽብር ጥቃት ፈጻሚ በተለይ አንድ የጸጥታ ኃይልን ገድሎ ሌሎች ሁለት የጸጥታ ኃይሎችን ደግሞ አቁስሎ የሽብር ጥቃት ፈጽሟል፣ አድርሷል። ይህ ደግሞ አሁን በተለይ በሰሞኑን ፈረንሳይ አጠቃላይ ምርጫ ለማካሄድ በዝግጅት ላይ ያለች በምትገኝበት ወቅት ላይ መሆኑ ጉዳዩን በተለይ የዓለም አቀፍ የመገናኛ ብዙኃን ትኩረት እንዲስብ አድርጓል። በ Foreign Policy ላይ ትንተና የሚሰጡት ሮቢ ግርሃምን በስፋት በተለይ ዶናልድ ትራምፕ የአሜሪካው ፕሬዚደንት ማለት ነው ከፓሪሱ ጥቃት በኋላ አሁንም አውሮፓውያን ከስህተታቸው እየተማሩ አይደለም በሚል ትዊት ማድረጋቸውን ተከትሎ በስፋት ሮቢ ግርሃም የሰጠው ትንታኔ አለ። የፓሪሱ የሽብር ጥቃትና ከዛ ዙሪያ መለስ ያሉ አጠቃላይ የፈረንሳይ አጠቃላይ ምርጫና ነባራዊ ሁኔታውን በሚመለከት በተለይ የምዕራቡ ዓለም የመገናኛ ብዙኃን በስፋት እየዘገቡት ያለ አጀንዳ ሆኗል።
ከዚሁ ከፈረንሳይ የሽብር ጥቃት ጋር በተያያዘ እንግዲህ ፈረንሳይ አንተም እንደገለጽከው ከ2015 ጀምሮ እስከ ሰሞኑ የሽብር ጥቃት ጋር ተያይዞ ወደ 7 የሚሆኑ የሽብር ጥቃቶች ተፈጽመውባታል በፈረንሳይ ማለት ነው። እነዚህ ደግሞ ወደ 380 አካባቢ የሚሆኑ ዜጎቿን ሕይወት መቅጠፉን ነው በተለይ ቢቢሲ በድረገጹ ያሰፈረው ዘገባ የሚያመለክተው።
አዎ፣ በተለያዩ ጊዜያት የተፈጸሙ በኒስ፣ በፓሪስ በመሳሰሉት ቦታዎች የተፈጸሙ ጥቃቶች ማለት ነው።
አዎ፣ እነዚህ ጥቃቶች ደግሞ በተለይ አሁን ፈረንሳይ ምርጫ ታካሂዳለች። በምርጫው ላይ የሚያሳድረውን ተጽዕኖ ይኖር ይሆን በሚል የቢቢሲ በድረገጹ ካሰፈረው ዘገባ ውስጥ እንግዲህ ምርጫውን በተመለከተ ሊፒን አንድ የሰጡት አስተያየት አለ። በተለይ በድንበር አካባቢ ያለውን የጸጥታ ሁኔታ ማጠናከር እንደሚገባና እሳቸውም ፕሬዚዳንቱ ነው የሚመረጡ ከሆነ ይህንን ስራ አጠናክረው እንደሚቀጥሉ የተሻለ የድምፅ ድጋፍ ሊያስገኝላቸው እንደሚችል፣ ምክንያቱም በፈረንሳይ እየደረሱ ያሉ ተደጋጋሚ ጥቃቶች ለዚህ ለእሳቸው ድምፅ የተሻለ ድጋፍ ሊያስገኝላቸው እንደሚችል ያስነበበበት ሁኔታ አለ። በተለይ ዋና ዋና እጩዎችም ትኩረት ሊሰጠው እንደሚገባ ያሳሰቡበትን ሁኔታ እነ ቢቢሲና ሮይተርስም በድረገጾቻቸው ይዟቸው የወጡ ዘገባዎች ናቸው።
በነገራችን ላይ ቀኝ ዘመሙ ማሪን ሊፒን ቀደም ሲል የጠቀስከው በድንበር አካባቢ የሚደረግ ቁጥጥርን ከማድረግ ባሻገር ከሽብር ጋር በተያያዘ ግንኙነት አላቸው ብለው የሚጠረጥሯቸውን ግለሰቦች ሳይቀር ከአጠቃላይ ፈረንሳይ የማስወጣት እቅድ እንዳላቸው በስፋት የተናገሩበት፣ የምርጫ ቅስቀሳም ለማድረግ ይህንን እንደ አንድ ትልቅ አጀንዳ የወሰዱበት ነበር ማለት እንችላለን። በሌላ በኩል የቀድሞው የኢኮኖሚ ሚኒስትር የነበሩት ኢማኑኤል ማክሮን ግን የሽብርተኞች ጉዳይ፣ ሽብርን የመከላከል ጉዳይ ልክ እንደነ ማሪን ሊፒን ያሉ ተፎካካሪዎች ወይም እጩዎች እንደሚያነሱት ቀላል ጉዳይ እንዳልሆነና ዓለም አቀፋዊ ውህደትን እንደሚጠይቅ በተለይ በዚህ በምርጫ ቅስቀሳቸው ወቅት ይህንን የፓሪሱን የሽብር ጥቃትም እንዳንድ ግብአት አድርገው እየተጠቀሙበት ይገኛል ማለት ነው። ወቅታዊ ከምርጫው ጋርም በተለይ በተቃረበ ጊዜ ደግሞ መሆኑ ይህ የአጠቃላይ የፓሪሱ የሽብር ጥቃት በዋናነት ዜጎች በዚህ በሽብር ጥቃቱ ጋር ተያይዞ ማለት ነው ሀሳባቸው ምንድን ነው ይሄ biased እንዳይሆን እንዳይምታታ ያሰጋል ሲል ነው እንግዲህ Foreign Policy ን በስፋት የተነተነው።
አው ከዚሁ ከፈረንሳይ የምርጫና እንዲሁም የሽብር ጥቃቱ ጋር ተያይዞ በተለይ በአውሮፓ ያለውን የጸረ ሽብርተኝነት እንቅስቃሴም ለመግታት በተለይ ሽብርተኞችን፣ አሸባሪዎችን ለመከላከል የሚያስችሉ የተለያዩ ስራዎች እየተከናወኑ እንደሚገኙ ቢቢሲ ያስነብቧል። በዋናነት ደግሞ ፈረንሳይ ከዚህ ጋር ተያይዞ እየደረሰባት ያለው ተደጋጋሚ የሽብር ጥቃትን መከላከል የምትችልበት ድጋፍ ሊደረግላት እንደሚገባ ሀገራትም በፈረንሳይ ጥቃት የተሰማቸውን ሀዘን እየገለጹ መሆኑን ቢቢሲ በሰፊው አስነብቧል። አበበ።
በጣም በጣም በርካታ የመገናኛ ብዙኃን ናቸው ከዚህ ጋር በተያያዘ ሰፊ መረጃዎችን ያወጡት ማለት ነው። ነገር ግን ያለን ሰዓት እዚህ ላይ የዛሬውን የሚዲያ ዳሰሳ ዝግጅታችንን እንድናጠናቅቅ ያስገድደናል ሁናቸው። ክቡራትና ክቡራን ተመልካቾቻችን፣ እስካሁን ድረስ ስትከታተሉት የነበረው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ ሲደርስ የነበረውን የሚዲያ ዳሰሳ ዝግጅታችንን ነው። አበበ ባዩና ሁናቸው ታዬ ከእናንተ ጋር ቆይታ አደረግን። ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር መልካም ቆይታ ይሆንላችሁ።